በዚህ ቪዲዮ ቴሌግራም account ኣችን እንዴት ይጠለፋል የሚለውን የምናይ ይሆናል። እንዲሁም ተጠልፈን ቢሆንስ እንዴት እናውቃለን እና እንዴት ማስተካከል እንዳለብን አሳያችኋለሁ ማለት ነው። እንዲሁም ቅድመ ጥንቃቄ እንዳንጠለፍ ማስተካከል ያለብንን ሁለት setting ኦችን ማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ሰላም ውድ የዚህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እንደተለመደው እናንተን የሚጠቅም ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ቴሌግራማችን እንዴት ሊጠለፍ ይችላል፣ ተጠልፎ ቢሆንስ እንዴት እናውቃለንና እንዴት መከላከል እንችላለን እንዳይጠለፍ፣ እንዲሁም ለወደፊቱ እንዳይጠለፍ ምን አይነት ጥንቃቄ መውሰድ አለብንና ማስተካከል ያለብን ሁለት setting ኦችን ማሳያችሁ ይሆናል ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe እና የደወል ምልክቷን on ላይ በማድረግ የምንለቃቸውን ቪዲዮ ማግኘት ትችላላችሁ። እንዲሁም የጠቃሚ ቪዲዮ ለብዙ ሰው እንዲታይ like የሚለውን ተጫኑት ማለት ነው። ቀጥታ ወደ ቪዲዮ እንገባለን። በመጀመሪያ የምናየው ቴሌግራም account ኣችን በምን መልኩ ሊጠለፍ ይችላል የሚለውን የምናይ ይሆናል ማለት ነው። በሶስት መንገድ ሊጠለፍ ይችላል፣ እንዲሁም በተለያዩ ነገሮች ሊጠለፍ ይችላል። እነዚህን ሶስት ነገሮች ካወቃችሁ ግን እነዛንም ታውቋቸዋላችሁ ተመሳሳይነት ስላላቸው ማለት ነው። አንደኛው ምን መሰላችሁ? Link ሊልክላችሁ ይችላል ሰው ማይሆን link ከላከላችሁ ነው። የፌስቡክ link፣ የዩቲዩብ link ምናምን ከሆነ ችግር የለውም። ነገር ግን ማታውቁት link ከሆነ እንዳትጫኑት ማለት ነው። እናንተን hack ሊያደርጋችሁ ይችላል በዛ link ተጠቅሞ ማለት ነው። ሁለተኛው bot ነው። ለምሳሌ የሆነ ሰው bot፣ ይሄ bot ገንዘብ ታገኙበታላችሁ ምናምን ብሎ ሊልክላችሁ ይችላል። እናንተም ገንዘብ ለማግኘት ብላችሁ ወደ bot ኡ ትገቡና start የሚለውን ትጫኑታላችሁ። ስትጫኑት bot ኡ ምን ይላችኋል? በዚህ bot ገንዘብ ታገኛላችሁ፣ ግን register ማድረግ አለባችሁ ይላችኋል ማለት ነው። እናንተም እውነት መስሏችሁ register የሚለውን ትጫኑታላችሁ። ስትጫኑት ምን ይላችኋል? ስልካችሁን ላኩልን። አሁንም እናንተ ስልክ ትልካላችሁ። ቀስ በቀስ ነው የሚያታልሏችሁ ማለት ነው። ስልክ ስትልኩላቸው የላካችሁለትን ስልክ ተቀብሎ ማለት ነው በሌላ ስልክ login ለማለት ይሞክራል። Login ለማለት ሲሞክር ደግሞ ቴሌግራም ወደ እናንተ 5 digit ይልካል ማለት ነው። እሱ እንደላኩ አስመስሎ 5 digit ልከንላችኋል፣ ስለዚህ ለእኛ ላኩልን ይላችኋል ማለት ነው። እናንተ እውነት መስሏችሁ የቴሌግራም ኮዳችሁን ስትልኩ እናንተን ጠልፎ ይገባል ማለት ነው። እንዲሁም ይህንን message ለብዙ ሰው ከላካችሁ ገንዘብ ታገኛላችሁ ይላችኋል። ለብዙ ሰው ልካችሁ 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 50 ከሞላችሁ ነው የምሰጣችሁ ገንዘባችሁን ይላችኋል አይደል? እናንተ ለብዙ ሰው ልካችሁ 50 ከሞላችሁ በኋላ ለማውጣት እንፈልጋለን ስትሉት ገንዘቡን ማለት ነው የግድ በቴሌግራም account ኣችሁ register ማድረግ አለባችሁ ይላችኋል ማለት ነው። እናንተን እውነት መስላችሁ አሁን ቅድም በነገርኳችሁ step እንድትሄዱ ያደርጋችኋል። በመቀጠልም account ኣችሁን hack ያደርጋችኋል ማለት ነው። በዚህ መንገዱ hack ልትሆኑ ትችላላችሁ። ሶስተኛው ደግሞ ጓደኛ ሊሆን ይችላል፣ እህት ምናምን፣ በቃ ከጎን ያላችሁ የምታውቁት ሰውን ሊጠልፋችሁ ይችላል ማለት ነው። ስልካችሁን ተቀብሎ እናንተ የምታወሩትን ለማየት ይሞክራል ማለት ነው። እሱንም እንዴት እንደምታስተካክሉ እንዲሁም ተጠልፈን ቢሆንስ እንዴት ማወቅ እንችላለን፣ እንዴት እንከላከላለን የሚለውን እና ማስተካከል ያለብንን ሁለት setting ኦች በመቀጠል አሳያችኋለሁ ማለት ነው። ቴሌግራም account ኣችን hack ወይንም ተጠልፎ ከሆነ እንዴት ማወቅ እንደምንችል check እንዴት እንደምናደርግ አሳያችኋለሁ ማለት ነው። Check ለማድረግ ቀጥታ ወደ ቴሌግራም account ኣችን እንገባለን ማለት ነው። ቴሌግራም ስንገባ እንደምታዩት እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ ከላይ የምታዩትን ሶስት ነጠብጣብ አንዴ እንጫናለን ማለት ነው። ሶስት ነጠብጣብ ከተጫን በኋላ እንደዚህ ይመጣልናል። ከታች setting የምትላለች፣ setting የምትለዋን እንጫናለን። Setting የሚለውን ስንጫን እንደዚህ ይመጣል። ወደ ታች ዝቅ እናደርግና privacy and security የሚል አለ። እሱን አንዴ እንጫናለን። ከተጫን በኋላ እንደዚህ ይመጣልና ዝቅ ታደርጉትና device የምትላለች፣ device የምትለዋን እንጫናለን። ስንጫን እንደምታዩት እንደዚህ ይመጣልናል ማለት ነው። ከኛ ፍቃድ የገባ device ካለ እዚህ ጋር ያሳያችኋል። አሁን ለምሳሌ እኔ ጋር ሁለት device ኦች ገብተዋል ማለት ነው። ሁለቱም የኔ ናቸው። በሞባይልና በ PC የገባሁበት ነው ማለት ነው። ከእናንተ ፍቃድ ግን የገባ device ካለ ማስወጣት ትችላላችሁ። እንዴት እንደምታስወጡት ላሳያችሁ። ከእናንተ ፍቃድ የገባውን device አንዴ ትጫኑታላችሁ ማለት ነው። ስትጫኑት እንደዚህ ይመጣላችኋል። እንደዚህ ከመጣላችኋል ከታች በቀይ የተጻፈች አለች። እሷን ተጭናችሁ device ኡን ማስወጣት ትችላላችሁ፣ ወይንም account ኣችሁ እንዳይጠቀም ማድረግ ትችላላችሁ ማለት ነው። በመቀጠል ደግሞ አንደኛውን setting አሳያችኋለሁ ማለት ነው። Passcode lock የሚለውን አንዴ እንጫናለን ማለት ነው። ስንጫን እንደዚህ ይመጣልናል። Enable የምትለዋን እንጫናለን። ከዛም password እናስገባለን ማለት ነው። ካስገባችሁ በኋላ ድገሙት ይላችኋል። ትደግሙለታላችሁ።
እንደምታዩት ከደገማችሁለት በኋላ setting ኡ ሙሉ በሙሉ ተስተካክሏል ማለት ነው። ይህ setting የሚጠቅማችሁ ቴሌግራም ተጠቅማችሁ ሲጨርሱ ቆልፋችሁ እንድትወጡ ነው የሚጠቅማችሁ ማለት ነው። እንዴት እንደምትጠቀሙት አሳያችኋለሁ። ወደ ቴሌግራም ዋናው ገጽ ትመለሱና እንደምታዩት ከላይ የቁልፍ ምልክት አለች ማለት ነው። የቁልፍ ምልክቷ ስትጫኑ ቀጥታ ቴሌግራም ይቆለፋል ማለት ነው። ስለዚህ የቁልፍ ምልክቷን አንዴ እንጫናለን። እንደምታዩት ቴሌግራም ሙሉ በሙሉ ተቆለፈ ማለት ነው። Password ካላስገባችሁ መግባት አትችሉም ማለት ነው። ስለዚህ እኔ password አስገባና እገባለሁ ማለት ነው። አያችሁታ፣ password ስታስገቡ ቀጥታ ወደ ቴሌግራም ያስገባችኋል። በመቀጠል የምታስተካክሉትን ሁለተኛውን setting አሳያችኋለሁ ማለት ነው። እሱን ለማስተካከል ከላይ የምታዩትን ሶስት ነጠብጣብ አንዴ እንጫናለን። ከተጫኑ በኋላ እንደዚህ ይመጣልናል። Setting የሚለውን እንጫናለን። በመቀጠል ዝቅ እናደርግና privacy and security የሚል አለ፣ እሱን እንጫናለን። ስንጫን እንደዚህ ይመጣልናል ማለት ነው። Two step verification የሚለውን እንጫናለን። ስንጫን እንደዚህ ይመጣልናል። Set password የሚለውን እንጫናለን። ስንጫን እንደዚህ ያመጣልናል። Password እናስገባለን። ካስገባን በኋላ next የሚለውን እንጫናለን። አሁንም ድገሙት ይለናል። እንደግምና next የሚለውን እንጫናለን። በመቀጠል ፍንጭ ስጡ ይላል። እኔ ስለማልፈልግ skip እለዋለሁ። እናንተ ከፈለጋችሁ ፍንጭ መስጠት ትችላላችሁ። እኔ ስለማልፈልግ skip የሚለውን እጫናለሁ። በመቀጠልም እንደምታዩት recovery email የሚል ይመጣላችኋል ማለት ነው። Password ኣችሁን ቢጠፋ የምታገኙበት ኢሜይል አስገቡ ነው የሚላችሁ። ከፈለጋችሁ ማስገባት ትችላላችሁ። እኔ ማስገባት ስለማልፈልግ skip የሚለውን እጫናለሁ። እንደምታዩት skip የሚለውን ስጫን ማስጠንቀቂያ እየሰጠኝ ነው ማለት ነው። Password ቢጠፋ ማግኘት አትችልም ነው የሚለኝ። የቴሌግራም አካውንትን ታጣዋለህ ነው የሚለኝ። እናንተ ከፈለጋችሁ ኢሜይል አስገቡ። እኔ ስለማልፈልግ አሁንም በመቀጠል skip የሚለውን እጫናለሁ። እንደምታዩት ሙሉ በሙሉ setting ኡ ተስተካክሏል ማለት ነው። ከዚህ በኋላ እናንተ ማንም ሊጠልፋችሁ አይችልም ማለት ነው። እንደዚህ አይነት ጠቃሚ ቪዲዮ ማግኘት ከፈለጋችሁ subscribe እና የደውል ምልክቷን በመጫን የምንለቃቸውን ጠቃሚ ቪዲዮ ማግኘት ትችላላችሁ።